በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ግራኝ መሐመድ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ እያየን ያለነው የግራኝ መሐመድ ታሪክ ነው። በቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠላት ከሆኑት አንዱ ግራኝ መሐመድ ነው። የግራኝ መሐመድን ታሪክ ነው እያየን ያለነው። ክፍል አንድን አይተናል። ክፍል ሁለትን ዛሬ እንደ እግዚአብሔር ፈቃድ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ እናያለን። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን ለእኛ የሚሆነውን ነገር እንዲያቀብለን ልቦናችን የሊዲያን ልቦና የከፈተ ቃሉን እንድትሰማ ያደረገ ፈጣሪ አምላክ የእኛንም ልቦና ቃሉን ከፍቶ እንድንሰማ በዝነ ልቦናችን እንዲያሳድር የእሱ መልካም ፈቃድ ይሁንልን። አዎ ቃሉን መስማት ያስፈልጋል ወገኖቼ። ቃሉን እንድንሰማም ወደ ውስጣችን እንዲገባ ቃሉ በውስጣችን ገብቶ እንዲለውጥ መጸለይ አለባችሁ ወገኖቼ፣ መጸለይ ያስፈልጋል። አዎ ቃሉ ሊለውጠን ይገባል። ሰሚዎች ብቻ መሆን የለብንም ወገኖቼ። ሁላችሁም ቃሉን ሰምተን በቃሉ መለወጥ መቻል አለብን። ቃሉን ሰምተን በቃሉ እንደ ቃሉ መኖር መቻል አለብን። ሰሚዎች ብቻ ከሆን ግን ጥቅም የለውም ማለት ነው። ባዶ ቅጠል ማለት ነው። ቅጠል አድጎ አድጎ ፍሬ ማፍራት መቻል አለበት። አዎ እና ስለዚህ እናንተ ፍሬ ስታፈሩ፣ እናንተ ፍሬ አፍርታችሁ ስናይ እኛም ድካም አይሰማንም፣ እንበረታለን፣ እንጠነክራለን፣ ደስተኞች እንሆናለን። አንድ ገበሬ አርሶ መሬቱን አለስልሶ ዘር ዘርቶ አርሞ አሳድጎ ኮትኩቶ ያ የደከመለት አዝመራ ፍሬ አፍርቶ ያን ፍሬ ሲያገኝ ፍሬውን ሲያይ ድካሙ ይጠፋለታል። አዎ አንድ መምህር አንድ የሚያስተምር ሰውም ፍሬ ማፍራት መቻል አለበት። ድካሙ ፍሬውን እያየ አዎ የሚያስተምራቸው የሚመክራቸው ምዕመናን ፍሬ አፍርተው ንስሐ ገብተው ተለውጠው ራሳቸውን ጠብቀው የንስሐ ፍሬ አፍርተው ሲያይ ደስተኛ ይሆናል። እና ወገኖቼ ፍሬያችሁን አይተናል። እየሰራችሁ ነው፣ እየደከማችሁ ነው፣ እየተለወጣችሁ ነው። ይህ ትልቅ ነገር ነው እና ስለዚህ ቃሉ ወደ ልባችን ወደ ውስጣችን ገብቶ የሚለውጥ መሆን አለበት እና ቃሉ እንዲለውጠን ሁላችንንም እግዚአብሔር በቃሉ እንድንለወጥ ይርዳን እግዚአብሔር። ሀገራችንን ሰላም ያደርግልን። ሁልጊዜ እንደምላችሁ ወገኖቼ ለሀገራችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ፣ ለሃይማኖታችሁ ጸልዩ። አዎ እየሆነ ያለው በሃይማኖታችን ላይ ይችን ውድ የሆነችውን ኦርቶዶክስ ለማጥፋት ትናንት ወገኖቻችን በዚህ በወለጋ አካባቢ የተጨፈጨፉት ካህኑ ነው በቤተ መቅደሱ የታረደው፣ መርጀታው ነው የታረደው፣ ካህናቱ ነው፣ ዲያቆናቶቹ ናቸው የታረዱት፣ ክርስቲያኖቹ ናቸው ተለይተው የታረዱት። ክርስቲያኖቹ ተመልከቱ። ኦርቶዶክስ የሚባል ኦርቶዶክስ የተባለው ከአንድ ብሔር ጋር አጣብቀው ስለ አይምሯቸው ላይ የተቀረጸው ያ ስለሆነ ኦርቶዶክስ ማለት ብሔር አይደለም፣ ሃይማኖት ነው። ተመልከቱ ወገኖቼ፣ እንዲህ ያሉ ጭካኔ ያላቸው የሰውነት ርኅራኄ የሌላቸው ሰዎች እናያለን ወገኖቼ። እንደ ዘካርያስ በቤተ መቅደሱ ካህኑ ታረደ። መርጌታው ስቡህ ብሎ እግዚአብሔርን የሚያመሰግነው ታረደ፣ ተገደለ። ዲያቆናቶቹ ተገደሉ፣ ምዕመናኖቹ ታረዱ። አዎ ያገዳደሉ ክፋት በጣም ያሳዝናል። እና አገራችን እንግዲህ የት እየሄደች እንደሆነ መንግስት የለም እንዳንል መንግስት አለው ብሏል። ነገር ግን ዜጋን ሲያድን ሰው ሲያድን አይታይም። በየቦታው ሞት ነው የሚሰማው። በየቦታው ሞት ነው የሚሰማው ወገኖቼ። መሀል ከተማ አዲስ አበባ መዲናዋ ላይ ከእናቷ ነው ከእናቷ እጅ ነው ነጥቆ ኩላሊት ሊሸጥ ነጥቆ ይዟት ይሄድ። ተመልከቱ። እንዲህ ያለ ጊዜ ላይ ነው ያለነው። ያለንበትን ጊዜ ወገኖቼ ልናስብ ይገባል። አሰቃቂ ዘመን ነው። ወላጅ ልጇ ተነጥቃ ከእጇ ተነጥቆ እያለቀሰች ፌንት ሆና ወድቃ አዎ እያለቀሰች አለችበት። የልጇን ሞት እያየች መሀል ከተማ ላይ ሰው የሚሞትበት ሰው የሚገደልበት እየታፈነ በሆነ መተት እያስነኩ ገንዘብ የሚዘረፍበት ሰው ታፍኖ ተወስዶ ተገድሎ አምጥቶ የሚጣልበት እንደ ቆሻሻ ነገር እንዲህ ያለ ጊዜ ላይ ነው ያለነው። በጣም ከባድ ጊዜ ላይ ነው ያለነው ወገኖቼ። እና በተለይ በዚህ ጾም ደግሞ ልንጸልይ፣ ልናለቅስ ለሀገራችን ለኢትዮጵያ ለቤተ ክርስቲያናችን ልንጸልይ ይገባል ለማለት ነው። ክፍል 2 ግራኝ መሐመድ በሀገሪቱ ያሉ አብያተ ክርስቲያናትን በሙሉ እንዳፈራረሰ፣ ቤተ ክርስቲያኖችን እንዳቃጠለ፣ ክርስቲያኖችን እንደጨፈጨፈ ቢታወቅም በዋነኝነት የሚቆጠሩ አድባራትና ገዳማት ብዛት 38 ናቸው ይላል። ተመልከቱ። በሀገራችን በኢትዮጵያ ያለችው ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰው አደጋ ብዙ ክርስቲያኖች ተቃጥለዋል፣ ታርደዋል። ብዙ አብያተ ክርስቲያናት ተቃጥለዋል። በዋናነት ነገር ግን በዋናነት የተቆጠሩት ወደ 38 ገዳማት ናቸው የተቆጠሩት ዋና ዋናዎቹ። ለምሳሌ እነ ደብረ ሊባኖስን የሚያክል ገዳም፣ ጣና ውስጥ ያሉ ገዳማት፣ እና አክሱም ጽዮንን ያህል ገዳም፣ እነ በጎንደር ያሉ አብያተ ክርስቲያናት በተለያየ ቦታ ላይ እነዚህ ገዳማት አልፎ አልፎ ተቆጥረው ዋና ዋናዎቹ ተቆጥረው ማለት ነው እንጂ የደረሰው ውድመት በእነዚህ ብቻ የሚበቃ አይደለም። ይህ አድማና የጥቃት ዘመቻ በኢትዮጵያ ነገስታት እንደተሰማ ባለስልጣኖቹ ወደ ክርስቲያን ሀገሮች እርዳታ ጠይቀው ነበር ይላል። በጣም የሚገርማችሁ ነገር አጼ ልብነ ድንግል በእድሜም ትልቅ ስለነበሩ ነገር ግን ከአቅም በላይ ሲሆን ይህ ሲደራጅ የነበረ ትናንት እንደነገርኳችሁ በኢትዮጵያ ደንበር ላይ የተወለደው ግራኝ መሐመድ የኢትዮጵያን ጥፋቷን እየተመለከተ ውድቀቷን እየተመኘ በድብቅ ጦር እያሰለጠነ በቱርክ አጋዥነት ሌሎችም አረብ ሀገራት ተባብረው ኢትዮጵያን ለማጥፋት እሱ በየዕለቱ ኢትዮጵያ የደረሰችበትን ለነሱ ሪፖርት እያቀረበ በድብቅ ሲያሰለጥን የነበረውን ሰራዊት በእነሱ መሳሪያ፣ በእነሱ እገዛ፣ በእነሱ አሰልጣኝነት ሲያሰለጥን የነበረውን ጦር ኢትዮጵያ በውስጧ ስትዳከም፣ አስተዳደሩ አመራሩ ሲዳከም፣ ያ በዳር ሲጠብቅ የነበረው ጠላት በሱ መሪነት ገብቶ ኢትዮጵያን ወረራት። የኢትዮጵያ በተለይ ደግሞ የኢትዮጵያን ኦርቶዶክስ ቤተክርስቲያንን ወረራት። እነሱ ጠላት አድርገው የሚፈርጇት እሷን ስለሆነ ዛሬም ድረስ ይህ ጠላትነት አለ። ይህ ወረራ ሲፈጸም ንጉሱ ተሰዷል። ራሱን ለማዳን ተሰዷል። አጼ ልብነ ድንግል ሸሽቷል። አንዴ ወደ ሰሜኑ ወደዚህ ወደ ሀገራችን ወደ ሰሜኑ ክልል ይላሉ፣ አንዴም ወደ ተለያየ ሀገር ይጠቅሳሉ። ነገር ግን ተሰዷል፣ ሸሽቷል፣ ራሱን አውጥቷል። ኢትዮጵያ በግራኝ መሐመድ ሰራዊት በድብቅ ሲሰለጥን በነበረ አረመኔ ተወረረች። በዚህ ጊዜ ክርስቲያኖች በግድ እንዲሰልሙ እየተደረጉ ወዶ የሰለመ ይሰልማል፣ ወዶ ያልሰለመ ደግሞ እየታረደ አንገቱ እየተቀላ። እግዚአብሔር ከዚህ ይጠብቀን ወገኖች። አሁን ምንፈራው ሀገራችን ይህ ነው። ለዚህ ነው ወገኖች ጸሎት የሚያስፈልገው። አገራችን በተለይ ኦርቶዶክሳውያን ክርስቲያን ወገኖቼ ለቤተ ክርስቲያናችሁ፣ ለእምነታችሁ፣ ለሃይማኖታችሁ ጸልዩ የምንለው ለዚህ ነው። እርግጥ ወገኖቼ 24 ሰዓት የሚጸልዩ አባቶቻችን ገዳማውያኑ የእነ አቡነ ተክለ ሃይማኖት አጽም አገሪቱን ይጠብቃታል። እየጠበቃት ያለውም እሱ ነው። የአባቶቻችን ጸሎት፣ የአባቶቻችን አጽም አጽመ ቅዱሳኑ ሳይቀር እየጠበቃት ያለው ከውጭ ወራሪ፣ የራሱን ዜጋ ያልጠበቀ መንግስት ነው እየጠበቃት ያለው ሀገሪቱን? አይደለም፣ አይደለም ወገኖቼ። አዎ፣ አጽመ ቅዱሳኑ የቅዱሳን አባቶቻችን ጸሎት፣ የእነ አቡነ ገብረ መንፈስ ቅዱስ ጸሎት ቃል ኪዳን ስለሰጣቸው፣ የእነ አቡነ ተክለ ሃይማኖት ጸሎት፣ የነ ቅድስት ክርስቶስ ሰምራ ጸሎት፣ የነ ፍቅርተ ክርስቶስ ጸሎት፣ አዎ የእነ አቡነ ሀብተ ማርያም ጸሎት ነው እየጠበቃት ያለው አገሪቱን። ይህን እናምናለን ወገኖቼ። ግን በኃጢአታችን በበደላችን የሚመጣው መከራ ደግሞ ከባድ ነው። ሰው የማይመለስ ከሆነ፣ የማይጸጸት ከሆነ፣ እርስ በርስ እየተበላላ፣ እርስ በርስ እየተነካከሰ፣ እርስ በርስ እየተገዳደለ አሁን የምናያቸው ነገሮች ሁሉ ወገኖቼ ጥፋትን ነው የሚያስከትሉት። ጥፋትን ያስከትላሉ። ስለዚህ በዚህን ጊዜ እንዲህ አድርጎ አገሪቱን ወረራትና ብዙ አብያተ ክርስቲያናትን እያወደመ ወደ መሀል አገር ገባ፣ እያሰለመ። የተነሳው በዚህ በሶማሌ ስለሆነ ተመልከቱ። አሁን እንዳለ እያሰለመ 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 ወደ መሀል ሀገር ገባ። ቤተ ክርስቲያን እያቃጠለ፣ ገዳማቱን እያቃጠለ፣ ቤተ ክርስቲያኑ ሲቃጠል ካህናቱ ቤተ ክርስቲያኑ ከሚቃጠል ቁሜ ከማይ እያሉ እየዘለሉ፣ መነኮሳቱ እየዘለሉ ከሳቱ ውስጥ እየገቡ ያለቁ የሞቱ ብዙዎች ናቸው። በዘመነ ግራኝ መሐመድ ክርስቲያኖቹ የእመቤቴ ቤተ ክርስቲያን እየተቃጠለች አላይም ቁሜ ብለው እየዘለሉ ከሳቱ እየገቡ ካህናቱ፣ መነኮሳቱ፣ አማኞቹ ብዙ ክርስቲያኖች አለቁ። ዘመነ ሰማዕታት ነበር። ሁለተኛ የዮዲት ጉዲት ዘመን አልፎ ሁለተኛው ዘመነ ሰማዕታት ግራኝ መሐመድ ነበረ። ወገኖቼ እግዚአብሔር ከዚህ ይጠብቀን ሀገራችን። አዎ በዚህን ጊዜ አጼ ልብነ ድንግል ከመሰደዳቸው በፊት እርዳታ ጠይቀዋል። እርዳታ የጠየቋቸው አገራት የሚገርማችሁ ነገር ተወረረች አገሬ፣ እባካችሁ ክርስቲያን የሆናችሁ በሃይማኖት የምትመስሉን እርዱን። አዎ እስላሞች ወረሩን፣ አገሬን ወረሯት፣ ክርስቲያኖች እየታረዱ ነው፣ አብያተ ክርስቲያናት እየወደሙ ነው፣ ክርስቲያኖች እያለቁ ነው ብለው እርዳታ ሲጠይቁ እርዳታ የጠየቋቸው አገራት አዎ በሃይማኖት ካቶሊኮች ስለነበሩ ኢትዮጵያ የኦርቶዶክስ እምነት የምትከተል ስለሆነች በሃይማኖት ስለማይመስሉ ሊረዷቸው አልቻሉም ይላል። ተመልከቱ፣ አያችሁ፣ ተመልከቱ። ጊዜ መጥፎ ነው ወገኖች። ሊረዷቸው ሊተባበሯቸው አልቻሉ። ፖለቲካ መጥፎ ነው። በሃይማኖት ሰበብ ደግሞ የተመሰረተ ፖለቲካ፣ በፖለቲካ የተመሰረተ ሃይማኖት እንደዚህ ነው ወገኖቼ። የኛ ንጽሕት ኦርቶዶክስ የአባቶቻችን ደም እውነተኛዋ ርትዕት ሃይማኖት በክርስቶስ ደም የተመሰረተች እውነተኛዋ ኦርቶዶክስ ግን እንደዚህ አይደለችም ወገኖቼ። እነዚህ ሁሉ ሃይማኖቶች ፕሮቴስታንት ብትሉት ካቶሊክ ብትሉት በፖለቲካ የተመሰረቱ ሃይማኖተኞች ናቸው።
ዓለሙ እንደሆነ የሚሆኑ ናቸው ወገኖች። ዛሬም የምናያቸው ዓለም የተቀበለውን ነገር ሁሉ ይቀበላሉ። ግብረ ሰዶማዊነትን እኮ የተቀበሉ ናቸው። በመጀመሪያ ግብረ ሰዶማዊነት የሚፈጸመው ካቶሊክ ቤተክርስቲያን ላይ ነው። ተመልከቱ። በሃይማኖት ስለማትመስሉን ብለው ሸሹ ይላል ታሪክ። ሊረዷት ኢትዮጵያን ሊረዷት አልቻሉም። ሊታደጓት አልቻሉም። የሃይማኖት ወንድሞቻችን ናቸው። በክርስትና በሃይማኖት ባይመስሉን እንኳን ክርስቲያኖች ነን፣ ልንረዳቸው ልንታደጋቸው ይገባል አላሉም። አያችሁ፣ በሃይማኖት ምሰሉንና እንርዳችሁ አሏቸው። አዎ፣ ከዛ በፊት ብዙ ሙከራዎች ተደርገው ስለነበረ ኢትዮጵያ ስላልተቀበለች ይህንን ጊዜ ጠብቀው አዎ ግራኝ መሐመድ ኢትዮጵያን ሲወራት በጀርባ ሁነው ደግሞ ቁመው ያዩ ነበር። አያችሁ፣ ለዚህ ነው ወገኖቼ ኢትዮጵያ ጠላቷ ብዙ ነው። ጠባቂዋ ደግሞ እግዚአብሔር ነው። ታዳጊዋ እግዚአብሔር ነው። ታዳጊዋ ጸሎቷ ነው። አገሪቱን እየታደገ እየጠበቀ ያለው ከፈተና ከመዓት እያወጣት ያለው እግዚአብሔር ነው ወገኖቼ። አዎ የምዕመኑ እንባ ነው። የምዕመኑ ጸሎት ነው። የቅዱሳኑ ጸሎት ነው እየጠበቃት ያለው። አሁንም እናምናለን ወገኖቼ፣ የአባቶቻችን የቅዱሳኑ ጸሎት፣ የቅዱሳኑ አጽም፣ የቅዱሳኑ የእናቶቻችን የቅዱሳት አንስት ጸሎት፣ የነ ቅድስት ክርስቶስ ሰምራ፣ የነ ቅድስት ወለተ ጴጥሮስ ጸሎት ይጠብቃል አገሪቱ። ስለዚህ ያ እርዳታ የተጠየቀው የካቶሊክ እምነት ተከታይ ስላልሆነች ይላል እርዳታው ሊዘገይ ይችላል ይላል። አያችሁ፣ ኢትዮጵያ ኦርቶዶክስ ስለሆነች፣ አዎ የካቶሊክ እምነት ተከታይ ስላልሆነች በጊዜው አይዞሽ እንረዳሻለን፣ አይዞህ እንረዳሃለን ንጉሥ ሆይ አላሉም። ሊያዘገዩ ችለዋል ይላል። ለምን? ጨካኙ አረመኔው ክርስቲያኖችን እየጨፈጨፈ እያረደ አብያተ ክርስቲያናትን እያጠፋ እያወደመ እያዩ እየሰሙ ነገር ግን ሊደርሱላት አልቻሉም ይላል። ወገኖቼ አሁንም ኢትዮጵያ ያላት አማራጭ ወደ እግዚአብሔር መመለስ ነው። ይህ የሚሆነው ደግሞ ወገኖቼ ፖለቲከኛው አዎ አገር እመራለሁ የሚለው ሁሉም ሰው ተከታዩም ከዚህ አዎ ከተልከሰከሰው ከዚህ ከወደቀው ፖለቲካ ወጥቶ ወደ እግዚአብሔር የተመለሰ እንደሆነ ወገኖቼ እውነት እላችኋለሁ አገራችንን የውጭ ወራሪ አያጠፋትም። የሚያጠፋት አገራችንን የሚያጠፋት የራሳችን ኃጢአት ነው። የውስጥ ፖለቲካ ነው። አሁን እያጠፋ ያለውም ይህ ነው። የውስጥ ሽኩቻ፣ የውስጥ ክህደት፣ የውስጥ እግዚአብሔርን አለማወቅ፣ ታሪክን አለመረዳት፣ ታሪክን አለመረዳት። አሁን ይህ ታሪክ እየተማርን ያለውን ታሪክ እነሱ አጣመው ነው የሚተረጉሙት። ዛሬ እኮ የግራኝ መሐመድ ሐውልት ይተከል ብለው ኢትዮጵያ ላይ ተቀምጠው ኢትዮጵያ ተወልደው ኢትዮጵያ ትናንት እንግዳ አድርጋ በእንግድነት የተቀበለቻቸው ሰዎች በስም እንጂ በሃይማኖት እንጂ ምንነቱን እንኳን የማያውቁ ሰዎች የግራኝ መሐመድ ሐውልት ይተከል ብለው ካካይ ዘራፍ የሚሉ ሰዎች አሉ ኢትዮጵያ ላይ። ተመልከቱ። አብያተ ክርስቲያናት የወደሙባት፣ ብዙ ክርስቲያኖች የተጨፈጨፉባት፣ የአገር ጠላት የሆነው ግራኝ መሐመድ እስላም ስለሆነ ብቻ ትናንት ኢትዮጵያ በእንግድነት ተቀብላ አስተናግዳ ኢትዮጵያ ላይ ተወልደው አድገው በስም ብቻ እስላም ስለሆነ የግራኝ መሐመድ ሐውልት ይተከል ብለው ዘራፍ የሚሉ ሰዎች አሉ። እንዲህ ያሉ ሰዎች ያሉባት ሀገር ናት ዛሬ። ተመልከቱ። ያ ቁስል ክርስቲያኖች ያ ቁስል ሳይፋቅላቸው አብያተ ክርስቲያናቶቹ በጊዜ ሂደትም ቢመለሱም ቢታነጹም የክርስቲያኑ ደም ግን እንደ ጎርፍ ፈሶ ፈጣሪያቸው ደመ ሰማዕታት አድርጎ ቢቀበልም እነሱ ግን ያ የተረሳ መስሏቸው ዛሬ የግራኝ መሐመድ ሐውልት ይቁም እናቁማለን ብለው የተሰለፉ ሰዎች ይታያሉ ሀገራችን ላይ። እና ስለዚህ የካቶሊክ እምነት ተከታይ ስላልሆነች ኢትዮጵያ የጠየቀችውን ጥያቄ ሊያዘገዩ ችለዋል ይላል። ስለዚህ ሊያዘገዩ ስለቻሉ እድል አገኘ ማለት ነው። ግራኝ መሐመድ ተመልከቱ፣ እድል አገኘ፣ አጋጣሚ ሆነ። ተመልከቱ፣ ሌላ እሱን የሚከላከል ኃይል አልተገኘም። የሀገሩ መንግስትም ተዳክሟል። አዎ የአመራር ብቃት ስላልነበረ አጼ ልብነ ድንግል ደካማ አመራር ስለነበራቸው አርጅተውም ስለነበረ ስለዚህን ድክመት አይቶ ወረራት ኢትዮጵያ። ግራኝ ግን ይላል ከቱርክ ባስመጣው መሳሪያ በድብቅ ባሰለጠነው ወታደር ኢትዮጵያን መውረር ጀመረ። ለ15 ዓመት ያለማቋረጥ የቱርክ ጥይት በኢትዮጵያ ላይ ነደደ ይላል። እግዚአብሔር ከዚህ ይጠብቀን ወገኖች። እነ ቱርክ ለኢትዮጵያ ወዳጆች አይደሉም። ዛሬ አሁን ወዳጆች ናቸው፣ ቤተ መንግስት ሰርተዋል እያሉ በእኛ አገር ሚዲያዎች ላይ አሁን ሰሞኑን ስናይ ነበረ። እነ ቱርክ ለኢትዮጵያ ኦርቶዶክስ፣ ለኢትዮጵያ ወዳጆች አይደሉም፣ ጠላቶች ናቸው። ቀን ነው የሚጠብቁ ወገኖች፣ ጊዜ ነው የሚጠብቁ። የእኛን መለያየት ደግሞ የኢትዮጵያን መለያየት መሰነጣጠቅ ይጠብቃሉ። ጊዜ ነው የሚጠብቁ። ይህ መካከለኛው ምስራቅ በአጠቃላይ ይሄ ዙሪያው እስላም የሆነው ጊዜ ነው የሚጠብቀው። ግን ጠባቂዋ እግዚአብሔር አይተኛም ወገኖቼ። እኛ ተግተን ከጸለይን፣ ንስሐ ከገባን፣ ስለ ሀገራችን ከጸለይን የሚጠብቃት አምላኳ አይተኛም። እግዚአብሔር አይተኛም። አዎ ያለማቋረጥ የቱርክ ጥይት በኢትዮጵያ ላይ ነደደ ይላል። ሲሰለፍ የነበረ ኃይል ነው። ተመልከቱ። ሲሰለፍ የነበረ ኃይል ነው። ሲሰለጥን የነበረ ኃይል ነው። ጊዜዋንና ውድቀቷን ሲጠብቅ የነበረ ኃይል ነው። አዎ እና ይሄ ታሪክ እንዳይደገም ዛሬም አገሪቱ ላይ ያሉ ፖለቲከኞች ታሪክን በጥላቻ ሳይሆን ታሪክን ማንበብ ያስፈልጋል፣ መረዳት ያስፈልጋል፣ ማወቅ ያስፈልጋል፣ ማወቅ ያስፈልጋል።
ሌላው ከዮዲት ወረራ የተረፉትን ከእርሷም በኋላ የተተኩትን የቤተ ክርስቲያን ቅርሶች ጨርሶ አወደማቸው ይላል። እግዚአብሔር ከውድመት ይጠብቀን ወገኖች። አብያተ ክርስቲያናቱ ከውድመት፣ ክርስቲያናቱ ከመታረድ፣ ክርስቲያኑ ከመጨፍጨፍ እግዚአብሔር ይጠብቀን። ጨርሶ አወደማቸው። ከዮዲት ጉዲት በኋላ አብያተ ክርስቲያናት ታንጸው ተመልሰው ተገንብተው የሚጠገኑት ተጠግነው የሚታነጹት ታንጸው በየኮረብታው በየዋሻው የገባው ታቦት ተመልሶ ገብቶ ክርስቲያኖች ተደራጅተው የነበሯት ቤተ ክርስቲያን እንደገና ሁለተኛ በግራኝ መሐመድ ወደመች። ቤተ ክርስቲያን አወደማቸው ጨርሶ ማለት ነው። በግራኝ ከተቃጠሉ አብያተ ክርስቲያናት ውስጥም የወረኤሉ መካነ ሥላሴ ገዳም ለምሳሌ ነው እነዚህ የሚጠቀሱት። ቅድም እንዳልኳችሁ በዋናነት የተጠሩት አልፎ አልፎ በዋናነት ወደ 38 ለምሳሌ የተጠቀሱት የወረኤሉ መካነ ሥላሴ ገዳም፣ የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም፣ የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ የአክሱምና የጎንደር አብያተ ክርስቲያናት፣ የጣና ሐይቅ ገዳምና ሌሎችም የተቃጠሉና የተመዘበሩ ናቸው ይላል። ተመልከቱ። በዋናነት በአገሪቱ ላይ የሚታወቁት በዋናነት ነው የተጠቀሱት። ተመልከቱ ወገኖች፣ አውድሟል። ቅርሱን ሁሉ አውድሞ አዎ ለማትረፍ ግን ታቦታቸውን እየያዙ በየዋሻው በየኮረብታው አዎ ከአንዱ ወደ አንዱ በዚህ ሲመጣ በዚህ እየሸሹ አትርፈዋል ብዙዎቹን። እና እነዚህን ገዳማትና ሌሎች የተቃጠሉ የተመዘበሩ ናቸው ይላል። ካህናቱና መነኮሳቱ ገዳማቱ ሲቃጠሉ አብረው በእሳት ተቃጥለው አልቀዋል ይላል። እግዚአብሔር ከዚህ ይጠብቀን ወገኖች። ቤተ ክርስቲያናችን ሲቃጠል ዝም ብለን ቁመና እናይም ብለው እሳቱ ላይ እየዘለሉ እየገቡ ተቃጠሉ፣ ክሰል ሆኑ፣ ሰማዕትነት ተቀበሉ። እነዚህ እየዘለሉ እሳት ውስጥ ሲገቡ የሚሰሙት ክርስቲያኖች ሁሉ እየመጡ ሰማዕትነት አያምልጠን እያሉ ብዙ ክርስቲያኖች አልቀዋል። ብዙ ክርስቲያኖች ተሰደዱ፣ ጫካ ገቡ። ብዙ ክርስቲያኖች ወደ እስልምና ሃይማኖታቸውን ቀየሩ በመፍራት፣ ሰይፉን በመፍራት ወገኖቼ ከባድ ነው። መከራ ጊዜ ከባድ ነው። መከራውን ከሀገራችን ያስወግድልን ወገኖቼ። ሰይፉን እግዚአብሔር ከሀገራችን ያስወግድልን፣ መከራውን ያስወግድልን፣ ጠላት ዲያብሎስን ይጣልልን ከእግራችን በታች። ስለዚህ ተቃጥለው አብረው እሳት ውስጥ እየገቡ ተቃጥለው አልቀዋል ይላል። የሃይማኖት መጻሕፍትና የታሪክ ሰነዶች የእሳት ራት ሆነዋል ይላል። የእሳት ራት ሆነዋል። በጣም ነው የሚያሳዝነው ወገኖቼ። የእሳት ራት ሆነዋል። ከሰይፍ የተረፉ ምዕመናን እየተገደዱ የእስልምና ሃይማኖትን እንዲቀበሉ ተደርገዋል ይላል። እየተገደዱ ወደው አይደለም። ከእሳት የተረፉ፣ ከሞት የተረፉ፣ ከሰይፍ የተረፉ ያመለጡ እነዚህ ደግሞ እየተገደዱ ወደ እስልምና እንዲቀየሩ አሁን ወደዚህ ወደ ደቡብ ወደዚህ ወደ መሃል ሀገር እስልምናው እየበረታ እስልምናው እየበዛ የሄደው በግራኝ መሐመድ ተወሮ በግራኝ መሐመድ እስልምናውን በግድ የተቀበለ ነው። አንዳንድ ሰዎች ይላሉ ድሮ አያቶቻችን እኮ ክርስቲያኖች ነበሩ፣ ተገደው ነው እስልምናውን የተቀበሉት ብለው ይናገራሉ። ተገደው አብያተ ክርስቲያናቶቹ ወደ መስጊድነት የተቀየሩበት ጊዜ አለ እና እንዲህ ያለ አሳዛኝ ጊዜና እንዲህ ያለ ዘመን እንዲህ ያለ ጊዜ እንደነበረ ታሪኩ ያስረዳናል ማለት ነው። እና በዚህ ጊዜ ብዙ ክርስቲያኖች ወደ እስልምና ገብተዋል፣ ተገደው ማለት ነው። ማተባቸውን እየበጠሱ ከመሞት መሰንበት ይሻለናል እያሉ ወደ እስልምና በግድ እየሰለሙ የሚሞቱት ሙተው የሚቃጠሉት ተቃጥለው ብዙዎቹ ደግሞ ወደ እስልምና ተመልሰው እስላም ሁነው የቀሩ አሉ ማለት ነው። ስለዚህ ሌላው የምናየው ቀጥለን የግራኝ መሐመድ ወረራ በቤተ ክርስቲያንና በምዕመናን ላይ ያደረሰው ጉዳት የሚለውን ቀጥለን ክፍል 3 እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። ሀገራችንን ከውድቀት፣ ሀገራችንን ከጥፋት፣ ቤተክርስቲያናችንን ከጥፋት ከውድቀት እግዚአብሔር ይጠብቅልን። በያላችሁበት ይጠብቃችሁ ወገኖቼ። በያላችሁበት ተግታችሁ በርትታችሁ ጸልዩ፣ ጸልዩ ለወገናችሁ፣ ለቤተሰባችሁ፣ ለራሳችሁ፣ ለሀገራችሁ፣ ለሃይማኖታችሁ ጸልዩ ወገኖቼ። ስለዚህ እግዚአብሔር አምላካችን ቤተክርስቲያናችንን ከጥፋት ሀገራችንን ከጥፋት ይጠብቅልን። የአባቶቻችን አምላክ ይጠብቅልን። ጾማችንን ጾመ ስርየት ጾመ ድህነት ያድርግልን። ጾመን ለማበርከት ለብርሃነ ትንሣኤው በሰላም ያድርሰን። አሜን።